ሰላም፣ እንደምን ሰነበታችሁ የህብረታችን ፕሮግራም ተከታታዮች። ዛሬ ደግሞ ስለተገናኘን እጅግ በጣም ደስ ብሎኛል። በዛሬው ቀን እንግዳ ለመጋበዝ ሞክሬ ነበር፣ ነገር ግን በተለያዩ ምክንያቶች ማቅረብ አልቻልኩም ሌላ እንግዳ። ነገር ግን በዛሬው ፕሮግራማችን ላይ አንድ ጉዳይ አድርገን ውይይት እንድናደርግ፣ አጭር ቆይታ እንድናደርግ ወደድኩኝ። መቼም ብዙዎቻችሁ ትሰማላችሁ፣ ማህበራዊ ሀብት ሲባል social capital ይባላል በእንግሊዝኛ። ይሄ ጉዳይ በተለይ በኢትዮጵያ ሁኔታ በዚህ ወቅት በጣም አንገብጋቢና ትኩረት ልንሰጠው የሚገባ ሆኖ ታየኝ። ከዚህ የተነሳ የውይይታችን ርዕስ አድርጌ ነው የመረጥኩት። እንደምታውቁት እንግዲህ ማህበራዊ ሀብት ሲባል ሌሎች ሀብቶች እንዳሉን ሁሉ፣ ለምሳሌ በኢትዮጵያ ሁኔታ ወርቅ አለን እንላለን፣ ማዕድናት አሉን እንላለን፣ የሰው ኃይል አለን እንላለን፣ ብዙ የሰው ኃይል፣ የተማረ የሰው ኃይል አለን እንላለን እና ሀብቶቻችንን እንቆጥራለን እንደ ሀገር። ሀብቶቻችንን ስንቆጥር አንድ ደግሞ አብሮ መቆጠር ያለበት አለ፣ ማህበራዊ ሀብት ይባላል። Social scientist ኦች ከዚህ በፊት ይሄ ነገር ትኩረት አለማግኘቱ በጣም ያሳስባቸው ነበር። ሀገሮች ሀብት አለን የሚለው ብለው የሚቆጥሩት ይሄንን የሚታየው አካላዊው ነው። በቃ አካላዊ ሀብት ነው። በቃ ምን ያህል ነዳጅ አለው፣ ምን ያህል ወርቅ አለን፣ ምን ያህል ሰራዊት አለን፣ ምን ያህል የተማረ ኃይል አለን። እነዚህ ነው የሚቆጥሩት፣ የሚዳሰሱትን፣ የሚጨበጡትን። ማህበራዊ ሀብት ረቂቅ ነው። በህብረተሰብ ልቦና ውስጥ ያድራል። በህብረተሰብ communication ውስጥ ነው ያለው። ያንን ረቂቅ ነገር ግን እየለኩ በየጊዜው ማወቅ፣ ምን ያህል ማህበራዊ ሀብት የሀገር እንዳለው ማወቅ ግን እጅግ በጣም አስፈላጊ ነው። ማህበራዊ ሀብት ሳይኖረን ሌሎች ሀብቶች ቢኖሩንም ልናጠፋው እንችላለን ይላሉ የማህበራዊ ሳይንስ ጠበብት። እንግዲህ ተመልከቱ፣ ማህበራዊ ሳይንስ ውስጥ social capital የሚባለው ምን ምንን ያቅፋል ያልን እንደሆነ አንዱ መተማመን ወይም trust የሚባለው trust፣ ሁለተኛው networking፣ ሶስተኛው ደግሞ norms ይባላሉ ወይም ልማዶች እንደማለት ነው። Networking ማለት ደግሞ ተራክቦ ማለት ነው፣ ግንኙነት ማለት ነው። እንግዲህ ሀብት ኖሮን፣ ሁሉ ነገር ኖሮን trust evaporate ካደረገ፣ trust ከማህበረሰቡ ላይ ከተነነ ምን ያደርግልናል? ልናጠፋ ሁሉ እንችላለን። እና ስለዚህ ይሄ ሀብት ነው ማለት ነው። አብሮ ከሌሎች ሀብቶች ጋር የሚደመር፣ በኢኮኖሚክስ ቀመራችን ውስጥ የሚገባ ነው social capital። በፖለቲካ ፖሊሲዎቻችን ጊዜ ፖለቲከኞች ባሏቸው ማኒፌስቶ ሲያዘጋጁ የአንድ ሀገር ማህበራዊ ሀብት ያድግ ዘንድ በዛ ፖሊሲዎቻቸው ውስጥ አቅጣጫ ሊያስቀምጡበት የሚገባ አንድ ዋና ጉዳይ ነው። የኢኮኖሚ ጉዳይ፣ የትምህርት ጉዳይ፣ ሌሎች የማዕድን ጉዳይ እንደምንለው ሁሉ ማህበራዊ ሀብት ወይም social capital እጅግ በጣም ወሳኝ ነው። አሁን ዓለም ትኩረት ሰጥቶታል። እዚህ ሀገር ለምሳሌ የ trust ን ባሮሜትር፣ የ trust የመተማመንን ባሮሜትር በየጊዜው እየለካ የዚህ የአሜሪካንን ብቻ ሳይሆን የብዙ ሀገሮችን የመተማመን ልክ እያጠና ደረጃችሁ እዚህ ላይ ነው ያለው፣ trust እዚህ ሀገር evaporate አደረገ ይሉታል በእነሱ ቋንቋ፣ ወይም ተኗል፣ ከ50 በታች እየወረደ ነው ያለው፣ ተጠንቀቁ፣ ሀገር ሊፈርስ ይችላል። ስለዚህ ገንቡ trust፣ መተማመንን ከፍ አድርጉ፣ networking መስተጋብር ተራክቦን ጨምሩ፣ norm ኦችን ጠብቁ እያሉ እያጠኑ፣ empirically እያጠኑ ለመንግስት ማስጠንቀቂያ የሚሰጡ ተቋማት አሉ። እና ከፍተኛ ትኩረት እዚህ ሀገር ለ social capital ይሰጣል፣ በተለይ በአሁኑ ጊዜ ማለት ነው። ስለዚህ ኢትዮጵያም ውስጥ ይህንን ጉዳይ በተለይ ዛሬ አገሪቱ መርከቢቱ በጣም በምትናወጥበት በዚህ ማዕበል መካከል አንዱ ትኩረት ያልሰጠነው ጉዳይ ማህበራዊ ሀብታችን ጉዳይ፣ social capital ኣችን። ስለ ኢኮኖሚ ጉዳይ እናወራለን፣ ስለ ፖለቲካ ጉዳይ እናወራለን። ነገር ግን ይሄ የማናውቀው ረቂቅ ነገር፣ በ communication ውስጥ የሚፈስ፣ በዜጎች ግንኙነት ጊዜ የሚፈስ ይሄ trust እሱ evaporate ካለ፣ ብድግ ብሎ ከተነነ ማህበረሰብ በቀጥታ ለግጭት ነው የሚዳረገው። ስለዚህ ስለ እሱ ትኩረት ሰጥተን የተወሰነ ነገር እንድናጠና ብዬ ነው። እንዳልኳችሁ እንግዲህ እነዚህ ይሄ trust social capital የሚባለው አንዱ trust ነው። በ social capital ውስጥ አንዱ trust ነው። ግን ሌሎችም ያነሳሳኋቸው networking እና norm ኦችንም እንደዚሁ በተወሰነ ደረጃ እንመለከታለን። የማህበራዊ ሀብት አጥኚዎች ሁለት አይነት social capital ኦች አሉ ይላል። አንደኛው positive social capital ይባላል። ሁለተኛው negative social capital ነው ይላሉ። እንደው ለግንዛቤ እንዲሆን ብዬ ነው ይህንን ያነሳሁት። በተለይ ፖሊሲ የሚቀርጹ ሰዎች በፖሊሲዎቻቸው ውስጥ ቅድም እንዳልኳችሁ የ social capital ጉዳይ መግባት ስላለበት ነው። እና positive social capital የሚባለው ለምሳሌ በአንድ ሀገር ውስጥ ከፍተኛ የመተማመን ሀብት ሲኖር፣ ከፍተኛ ማህበራዊ ክህሎት ወይም social skill የሚባለው ተግባቦት ሲኖር፣ ከፍተኛ የመረዳዳት ሀብት ሲኖር፣ ከፍተኛ የመከባበር ሀብት ሲኖር፣ ስራ የመውደድ እና ገንቢ ስነ ቃሎች በስነ ቃሎቻችን ውስጥ፣ በባህሎቻችን ውስጥ፣ በልምዶቻችን ውስጥ፣ በትውፊቶቻችን ውስጥ ለአጠቃላይ ለሰው ልጆች እድገት አስተዋጽኦ የሚያደርጉ እነዚህ element ኦች ካሉ positive social capital አያሌ አያሌ positive social capital አለን እንላለን ማለት ነው። Negative social capital ደግሞ ይባላል። Negative social capital ብዙ ነው፣ አሉታዊ የሆኑ የማህበራዊ ሀብቶች ማለት ነው። አንዳንድ አጥኚዎች ለምሳሌ የቀይ ባህርን ተከትላችሁ ከላይ ከየመን ጀምራችሁ እስከታች ድረስ ጅቡቲን ይዛችሁ፣ ኤርትራንም ይዛችሁ፣ ወደ ሶማሌላንድ ሶማሌንም ይዛችሁ እንደዚህ ስትሄዱ ጫት ይበቅላል በሰፊው እዛ አካባቢ። በዓለም ላይ በጣም በጫት የሚታወቅ አካባቢ ይሄ አካባቢ ነው። ቀይ ባህርን ተከትላችሁ እንደዚህ ስትሄዱ ማለት ነው። እና በዛ አካባቢ ያሉ ሰዎች በተለይ የመን ውስጥ ከፍተኛ ground water ወይም ደግሞ የከርሰ ምድር ውሃቸውን ለጫት ለማብቀል ነው የሚጠቀሙበት። በከፍተኛ ሁኔታ የተለመደ norm ሆኗል እዛ። እና ይሄ በ social capital አጥኚዎች፣ ማህበራዊ ሀብት አጥኚዎች ዘንድ እንደ negative social capital ነው የሚታየው። እኛ ሀገር አውቃለሁ፣ እኛ ሀገር መንግስት በዚህ ጉዳይ ላይ ይሄ አሉታዊ social capital ነው፣ ህብረተሰብ ይጎዳል አላለም። የመጣ መንግስት ማንም እንደዚህ አላለም። እኔ አሁን እያልኩ ያለሁት አጠቃላይ ግን ይሄንን የሚያጠኑ ሰዎች፣ ማህበራዊ ሳይንቲስቶች ግን ይህንን እንደ negative social capital ነው የሚያዩት። እዚህ የአሜሪካ ሀገርም ውስጥ ለምሳሌ ጫት አይገባም። የማይገባበት ትልቁ ምክንያት ማህበራችን ውስጥ ይሄ ከገባና እንደ norm ከሆነ፣ ይህንን ጫት መቃም እንደ ባህል ከተወሰደ ማህበራዊ ሀብታችን ይጎዳል፣ social capital ኣችን ይጎዳል። ስለዚህ ዜጎችን መጠበቅ አለብን ብለው ይከለክላሉ ማለት ነው። ስለዚህ አንዳንድ ብዙ ሀገሮች ይህንን ይከተላሉ። አንዱ እንደ negative social capital ብዙ ሳይንቲስቶች የሚያዩት ይህንን ነው። ነገር ግን አሉ negative social capital ኦች። ለምሳሌ አንዳንድ የማይሆኑ ስነ ቃሎች፣ አባባሎች ሊኖሩ ይችላሉ። በልምዶቻችን ውስጥ፣ በባህላችን ውስጥ አልፎ አልፎ ጎታች የሆኑ፣ ለህብረተሰብ ለአካላዊም ይሁን ለስነ ልቦናዊ ልማት የማይጠቅሙ፣ communication የሚያበላሹ ያልሆኑትን ሁሉ ነቅሶ ማውጣትና መደርደር ያስፈልጋል። Negative social capital ኦቻችን ኢትዮጵያ እነዚህ ናቸው ያሏት። Positive social capital ኦቻችን ደግሞ እነዚህ አሉ። ስለዚህ positive ን እያሰፋን ወይም ደግሞ በጎውን እያሳደግን እነዚህ negative social capital eliminate እያደረግን እየቀነስናቸው በማህበራዊ ሀብት የዳበረ ማህበረሰብ እንዲኖረን ያስፈልጋል ከሚል ነው ይሄን ያነሳሁት እና ይሄንን መስራት ይጠበቅበታል ነው። Theoretical የሆኑ ትንሽ እንደው ለመግቢያ እንደው ለግንዛቤ እንዲሆናችሁ ብዬ ነው ያነሳሁት። ይሄንን ግን ዛሬ በጣም ትንሽ ረገጥ አድርገን በሚቀጥሉት ደቂቃዎች እንድንወያይ የፈለኩት በዚህ ፕሮግራም ላይ በተለይ ከማህበራዊ ሀብት ውስጥ መተማመን trust የሚባለው በኢትዮጵያ ውስጥ እንደምን ውሎ አድሯል፣ እንደምን ከርሟል ነው። ትኩረትስ እንሰጠዋለን ወይ? እየተነነ ነው ወይ ከኢትዮጵያ ከህብረታችን መሃል? የዚህ ፕሮግራም ዓላማ እንደምታውቁት Our Union፣ ህብረታችን የሚል ነውና ህብረታችን ውስጥ እኮ የረበበው trust እሱ ብድግ ካለ በጣም አደገኛ ግጭት ነው ሊመጣ የሚችለው። ብዙ ችግሮች ይከሰታሉ trust evaporate ካደረገ። ስለዚህ ያንን ጉዳይ በ trust ጉዳይ ላይ በተለያዩ አቅጣጫዎች እንመለከተዋለን። Vertical የሚባል አለ። Vertical ማለት በመንግስትና በህዝብ መካከል ማለት ነው፣ በተቋማት መካከል ማለት ነው። Cross cultural trust የሚባል አለ። Cross cultural trust ማለት ባህል አቋራጭ ማለት ነው። ለምሳሌ አንድ ሰው ባለው ማንነትና ሌላኛው ወንድሙ ባለው ማንነት መካከል የሚደረገው የግንኙነት ጊዜ፣ በዛ ግንኙነት ጊዜ ያለው የመተማመን ደረጃ ማለት ነው። ደረጃ ዝም ብሎ ኦሮሞ በመሆኑ፣ አማራ በመሆኑ፣ ትግሬ በመሆኑ አንድ ሰው በዛ በ ethnic background ወይም ደግሞ በብሔር ዳራው ላይ ብቻ ያ ብቻ ተጽዕኖ ፈጥሮብን የ trust መጠናችን ምን ያህል ነው የሚለው ነገር እሱም መጠናት አለበት። Interpersonal trust የሚባል አለ ደግሞ፣ በግለሰቦች መካከል የሚደረግ የ trust ፍሰት መፍሰስ ማለት ነው በመካከላችን። ይሄ መጠናት አለበት ኢትዮጵያ ውስጥ። አሁን vertical trust ኣችንን ያያችሁ እንደሆነ ኢትዮጵያ ውስጥ vertical trust ማለት በዜጎችና በመንግስት በኩል ማለት ነው። ዜጎች ተቋሞቻቸውን፣ እንግዲህ መንግስት ሲባል የተቋሞች ድምር ውጤት፣ መንግስት ፖሊስን፣ መንግስት ምርጫ ቦርድን፣ መንግስት መሪውን ነው የሚወክለው። እነዚህ ናቸው መንግስትን የሚወክሉት ማለት ነው። እነዚህ ናቸው። እና ስለዚህ ህዝቡ በቀጥታ ዜጎች ተቋማትን፣ ፖሊስን፣ ምርጫ ቦርድን፣ ሌሎችን ተቋማት ሁሉ በምን ደረጃ ነው legitimacy የሚሰጣቸው፣ ቅቡልነት የሚሰጣቸው የሚለው ነገር ይሄ vertical trust ማሳያ ነው። አሁን አንዳንድ ጥናቶችን ስታዩ ለምሳሌ CPI የሚባል አለ፣ Corruption Perception Index። ይሄ ጥናት ዓለም አቀፋዊ ጥናት ነው እና ኢትዮጵያ ከ2000 ጀምሮ ያላትን ነጥብ ብታዩ ለምሳሌ በ2032 ነው፣ በ2005 22 ነው፣ በ2010 27 አግኝታለች፣ በ2015 33 አግኝታለች፣ በ2020 በፈረንጆች ነው 38 አግኝታለች፣ በ2023 37 አግኝታለች። እና ይሄ ከመቶ ነው እንግዲህ፣ ከመቶ ያለው mark ይሄ ነው። ይሄ ማለት ምን ማለት ነው? CPI ማለት Corruption Perception Index ማለት መንግስትን መጠርጠር ማለት ነው። መንግስትን ተቋማት፣ መንግስት ተቋማት ንጹህ አይደሉም፣ corrupted ናቸው የሚለው እጅግ በጣም አያሌ ቁጥር ነው ማለት ነው። አያሌ ሰው በኢትዮጵያ ከ150ም እንኳን እንደው አይደለም እኮ የተገኘው፣ ግማሽ አምኖ፣ ግማሽ እየጠረጠረው፣ ግማሽ ደግሞ የሚያምነው ህዝብ አይደለም ያለው። አያሌ ህዝብ፣ እጅግ አያሌ ህዝብ የሚጠረጥረው በጣም clean አይደለም፣ ንጹህ አይደለም፣ ለእኔ አሳቢ አይደለም፣ ተቆርቋሪ አይደለም የሚለው ሰው የሚበዛበት፣ እጅግ የሚበዛበት፣ ይሄ በዓለም ላይ በጣም አነስተኛ ቁጥሮች ከሚባሉት አንዱ ነው። እንደዚህ ሆኖ ህዝብና መንግስት ሊኗኗር አይችልም። ለዚህ ነው ኢትዮጵያ ውስጥ ለውጥ የሚያስፈልገው። መኗኗር አይችልም። በዚህ ደረጃ ህዝብ መንግስትን ጠርጥሮት ጠርጥሮ፣ ፖሊስን በዚህ ደረጃ ጠርጥሮት፣ ፍርድ ቤትን በዚህ ደረጃ ጠርጥሮት ሊኖር አይችልም። ብዙ ጊዜ አንስቼዋለሁ በተለያዩ ሚዲያዎች ላይ ስንወያይና አንድ ጓደኛ አንድ ጊዜ ያጫወተኝ ዛሬም ላንሳላችሁ ስለሚጠቅም ነው ይሄን የማነሳው። ቴዲ አፍሮ ሰው ገድሏል፣ መኪና ገጭቷል በተባለ ጊዜ ብዙ ሰው ቴዲን ያምን ነበረ፣ ፍርድ ቤቱን አያምንም ነበር አለኝ ያ ወንድም። እና በኋላ ስታቲስቲክስ ሳይ አንድ survey ተሰርቶ ነበር፣ ይዤዋለሁ። ያንን survey ልንገራችሁ። አሁን ምን ይላሉ መሰል፣ 22% የሚሆኑት ቴዲ ፍትህ ያገኛል ብለው ያምናሉ። 22% በፍርድ ቤቱ ለቴዲ ፍትህ ይሰጠዋል። እንግዲህ የቆየ ታሪክ እኮ ነው የምነግራችሁ። ያን ጊዜ 77% የሚሆነው ፍትህ አያገኝም ቴዲ፣ ነፃ ያልሆነ ፍርድ ቤት ነው፣ የሆነ የፖለቲካ እጅ አለበት ብሎ 77% የሚሆነው ህዝብ ያምናል። ይሄ survey የሚያሳየው 19% የሚሆኑት ቴዲ ሰው ገድሎ ይሆናል ብለው አስበዋል። ፖሊስ የከሰሰው፣ አቃቤ ሕግም እንደዚህ የሚለው፣ ፍርድ ቤትም እንደዚህ የፈረደበት ቴዲ ሰው ገድሎ ይሆናል የሚል እምነት አላቸው። 80% የሚሆነው ደግሞ ውሸት ነው፣ ቴዲ አልገደለም የሚል ነው። ምንድን ነው ይሄ survey የሚያሳየው ያላችሁ እንደሆነ trust፣ መተማመን በፍርድ ቤት እና በግለሰቡ መካከል ምን ያህል እንደተሰበረ ነው። ስለዚህ ህዝብ በፍርድ ቤቱ ላይ ይህን ያህል እምነቱ ከተሰበረ ስለምንድን ነው ፍርድ ቤት ሄዶ ፍትህ የሚያገኘው? መለወጥ አለበት ማለት ነው። ለውጥ ያስፈልጋል ማለት ነው። Trust evaporate አድርጓል ማለት ነው። በህብረተሰብና በፍርድ ቤት መካከል፣ በህብረተሰብና በፖሊስ መካከል ያለው trust ብድግ ብሎ ከህብረተሰብ ተነጥሎ ሄዷል። ስለዚህ ሌሎች ሀገሮች ይህንን ይለኩና ይህንን ከለኩ በኋላ እንደዚህ አይነት survey ዎች ያደርጉና ጥናቶች ያደርጉና በአስቸኳይ ለውጥን ያመጣል። እኛ ሀገር መንግስትና ህዝብ ተለያይቶ ዝም ብዬ እቀጥላለሁ ይላል። በዚህ ጊዜ ነው ሀገር መንግስት አልረጋጋም የሚለው። አንዱ ይሄ ነው። ሁለተኛውም Prosperity Index የሚባል አለ። በዚህ በ prosperity index ውስጥ አንዱ መለኪያ የአንድ ሀገር አጠቃላይ ቁመናዋን ከሚለኩበት መለኪያ አንዱ ከዚህ ከኛ ጋር የሚሄደው የልሂቅ ክፍፍል ነው። ልሂቃን እምነት እያጡ፣ trust እያጡ፣ አንዱ ከአንዱ ጋራ መተማመን እያጣ ይከፋፈላል። በብዙ ዓለም ይሄ ችግር አለ።
ነገር ግን የኛ በተለይ በዚህ አሁን ሰሞኑን እያጠናሁ ነበርና ልነግራችሁ ከምችለው በላይ ነው። የመጨረሻውን ከፍተኛ ውጤት ነው እያመጣ ነው። ተመልከቱ፣ በልሂቅ ክፍፍል በ2015 10 ማለት 10 ነጥብ ማለት ሁሉም ተከፋፍለዋል ማለት ነው። 10 ልሂቅ ቢኖሩ 10ሩም ለየብቻቸው ጎራ ይዘው ቁጭ ብለዋል ነው ጥናቱ። እና ኢትዮጵያ 8.6 ነው ውጤቷ። 8.6 ማለት ከ10ሩ ልሂቃን 10 ልሂቃን ቢኖሩን፣ 10 የኢትዮጵያ አይኖች፣ የኢትዮጵያ የተማሩ ልጆች እንበላቸው፣ opinion makers ሊሆኑ ይችላሉ፣ የፖለቲካ አንቂዎች ሊሆኑ ይችላሉ፣ ህብረተሰብ የሚከተላቸው ማለት ነው። በተለያየ መንገድ ተጽዕኖ የሚፈጥሩ፣ ንግግራቸው ተጽዕኖ የሚፈጥሩ ሊሆኑ ይችላሉ። ህብረተሰብ የሚከተላቸው ሰዎች 10 ቢኖሩን ከ10ሩ አንዱ ብቻ ነው ሀይ የሚለው፣ 1.4ቱ እንግዲህ አንድ ሰው ማለት ነው። እንግዲህ እሱ ብቻ ነው ሀይ የሚለው፣ ተው እንሰባሰብ የሚለው፣ ኤጀንሲ እንፍጠር የሚለው፣ ሌሎቹ ብትንትናቸው። ይሄ በ2015 ነው። በ2020 አደገ፣ ከ8.6 ወደ 8.9 ነው የመጣው አለመተማመኑ። በ2024 አሁን ባለው ደግሞ 9.3 ነው ይላል። እንግዲህ 10 ሰው፣ ቅድም ያልኳቸው 10 ሰው ኖሮ ከ10ሩ 9.3 ማለት እንግዲህ አንድ ሰው እንኳን ሀይ የሚል የለም ማለት፣ አንድ ሙሉ ሰው አናገኝ። 0.7% ማን ነው ሰው ነው ያለው። ከ10ሩ መካከል አንድ ሙሉ ሰው ሀይ የሚል የለም። 10ሩም ጎራ ለይተው ተከታዮቻቸውን ይዘው ይጨፍራሉ ማለት ነው። በዚህ መካከል ህብረት እንደምን ይመጣል ኢትዮጵያ ውስጥ? Trust እንደምን ይመጣል? እነዚህ opinion makers የምንላቸው ሀሳብ አመንጪዎች፣ ተጽዕኖ ፈጣሪዎች፣ scholars ሊሆኑ ይችላሉ። በተለያየ መንገድ ህብረተሰብን ላይ ተጽዕኖ የፈጠሩበት፣ ህብረተሰቡ ላይ ተጽዕኖ የፈጠሩበት ሰዎች ካልተባበሩ፣ በመካከላቸው trust ከሌለ፣ trust evaporate አደረገ የሚለው የእነሱን ቋንቋ ነው የምጠቀመው። ይሄ trust አጥኚዎች trust ተኖ ከሄደ በዛ ሀገር ላይ ህብረተሰብ ተከፋፈለ ማለት ነው። የልሂቅ ክፍፍል በቀጥታ የህብረተሰብን ክፍፍል ነው የሚያመጣው። ስለዚህ ኢትዮጵያ ውስጥ እጅግ በጣም አሳሳቢ የሆነ ደረጃ ላይ ደርሰናል። ልሂቁ ተከፋፍሏል። ስለዚህ ልሂቃን እንደው ባካችሁ trust build አድርጉ። አንዳንዶቹ ምንም ምክንያትም የላቸው ለመለያየታቸው፣ ብቻ ኮልኩለዋል። የሆነ ተሰላፊ ያላቸው በሺ የሚቆጠር ሊሆን ይችላል፣ በሚሊየን የሚቆጠር ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ማህበራዊ ሚዲያ ላይ ሊሆን ይችላል፣ እንደዚሁ በሚዲያ ላይ በመቅረባቸውም ሊሆን ይችላል፣ ብዙም ሳይቀርቡ በታዋቂነታቸው ሊሆን ይችላል። የሚቀሰቅሱት የሚሰማቸው ሰው ብዙ አለ። ነገር ግን እነዚህ 10 የኢትዮጵያ ልሂቃን 10 ጉድጓድ ሰርተው በ10ሩ ጉድጓድ ውስጥ ነው ያሉት። ህብረተሰብ ተከፋፍሏል። Trust ከኢትዮጵያ መሃል ተኗል። ስለዚህ ኤጀንሲ ፈጥረን፣ የሆነ የለውጥ ኤጀንሲ ተባብረን ፈጥረን፣ umbrella ነገር ፈጥረን ካልታገልን የዚህ ህዝብ አበሳ ሊቆይ ይችላል ማለት ነው። እና በልሂቁ መካከል ያለው የ trust መትነን እጅግ በጣም አሳሳቢ ሁኔታ ላይ ነው ያለው። ጥናቶች የሚያሳዩት ያንን ነው። ያንን ነው። እጅግ በጣም አሳሳቢ ነው። በሌላ በኩል የመንግስትን ቅቡልነት የሚያያችሁ እንደሆነ legitimacy እያደር እየወረደ ነው የመጣው፣ እየወረደ ነው የመጣው። አሁን ወደ 2024 ላይ ወደ 8.2 ነው የሚለው። እንግዲህ ይሄ ማለት score ኡ 8.2 ነው ማለት በጣም ከፍተኛ ነው ማለት ነው። በጣም ከፍተኛ የሆነ የቅቡልነት ማጣት ነው። መንግስትና ህዝብ በዚህ ደረጃ ተለያይቶ ሊቀጥል አይችልም። ስለዚህ ሌላ መንግስት ነው መቅጠር ያለብን። አንድ ሰው ዘበኛ ቢቀጥር፣ የሚጠብቅለት የጥበቃ ሰው ቢቀጥር ግቢው እምነት ካጣ፣ trust ኡ ከወረደ መቀየር ነው ያለበት፣ መቀየር ነው ያለበት። በቃ ከጠረጠረው እና ተጨባጭ ሁኔታዎችም ካገኘበት ከዛ በኋላ ዝም ብሎ በቃ ይቀጥል ካለ ፈርዷል በራሱ ላይ ማለት ነው። በግቢው ላይ ፈርዷል፣ በትዳሩ ላይ ፈርዷል ማለት ነው። ልክ እንደዚህ ነው መንግስት ህብረተሰብ የሚቀጥረው ነው፣ ህብረተሰብ የሚቀጥረው ተቋም ነው መንግስት ማለት። እና በህብረተሰብና በመንግስት መካከል ከፍተኛ ጥርጣሬ፣ ከፍተኛ የሆነ አለመተማመን ከረበበ እና የቅድም ያልነው trust evaporation የሚለው ወደዋለሁ ይህንን ቃል፣ trust ከተነነ፣ መተማመን ከተነነ ቶሎ regime change መጥቶ እንደገና መታከም መቻል አለበት። ቢያንስ ከ50% በላይ ወደ 60 የሚጠጋ መተማመን ይዞ፣ ያችን ሀብት ይዞ፣ ያችን social capital ይዞ ነው መምራት የሚቻለው እንጂ እንደው ዝም ብሎ ብትጠላኝም ጥላኝ፣ ባታምነኝም አትመነኝ፣ ተው ገደል ግባ ብሎ ስልጣን ላይ ቁጭ ማለት ሀገረ መንግስት ያጠፋል፣ ያጠፋል በጣም። እንግዲህ ኢትዮጵያ ውስጥ አንዱ ሌላው ትልቁ ችግር Trust ወይም ደግሞ መተማመን በህብረተሰብ፣ በተለይ በመንግስትና በህዝብ መካከል ከተነነ nation building የሚባለው ነገር በጣም important ነው በአንድ ማህበረሰብ ውስጥ። በተለይ በኢትዮጵያ ሁኔታ አብዛኛው ጥያቄ ከዚህ በፊት የነበሩ የለውጥ ጥያቄዎች የ nation building ጥያቄዎች ናቸው፣ ወይም የሀገረ መንግስት ግንባታ ማለት ነው። በሀገረ መንግስት ግንባታ ውስጥ ትልቅ ሚና አለው መንግስት። መንግስት ትልቅ ሚና አለው ሀገረ መንግስትን በመገንባት ረገድ፣ ብቻውን አይደለም። ነገር ግን አስተባብሮ ሀገረ መንግስት እንዲቀጥል፣ ያለፉ past bad memories እየታከሙ እንዲመጡ፣ በተሻለ መጠን በተለይ ብሔራዊ ማንነትና ሀገራዊ ማንነትን እያስታረቀ በመሄድ nation build የማድረግ ስራ ትልቅ ኃላፊነት አለበት። ይሄ ተቋም በህዝብ ከተጠረጠረ እና ህዝብ ወንጀለኛ ነው፣ clean አይደለም፣ ንጹህ አይደለም ብሎ ካመነው በሀገሪቱ ውስጥ የ nation building ስራ ወይም የሀገረ መንግስት ስራ ግንባታ ስራ ይቋረጣል ማለት ነው። ያ ማለት ደግሞ ቀስ እያለ ከዚህ በፊት ሊፈቱ የሚገባቸው ነገሮች complicated እየሆኑ፣ ሌላ complications እየተፈጠረ፣ እየተወሳሰበ እየተወሳሰበ እንሄዳለን ማለት ነው። አሁን ኢትዮጵያ ውስጥ ያገጠመን ትልቅ ችግር ይሄ ነው። ይሄ ነው። ለምሳሌ ከተነሱት ጥያቄዎች መካከል በተማሪዎች እንቅስቃሴ ጊዜ በ1960ዎቹ ከተነሱት ጥያቄዎች መካከል አንዱ እንደምታውቁት የብሔር ጥያቄ የሚባል ነበር። ያን የብሔር ጥያቄ መንግስት ባለፉት 30 ዓመታት በተለይ በህወሓት ጊዜ መፍታት አልቻለም። የበለጠ ብሔርን ፖለቲከኛ በማድረግ፣ የኢኮኖሚ መዋቅር በማድረግ ብሔርን የተሄደበት መንገድ ብዙ ብዙ ችግር አመጣ። በመንግስትና በህዝብ መካከል ያለው ግንኙነትም ተበላሸ። አሁን ዝም ብሎ መንግስት ሲቀጥል፣ ተው ሲባል ሳይሰማ ዝም ብሎ ሲቀጥል የዚህ የብሔር ጥያቄ በጣም complicated እየሆነ መጣ። Complications ብዙ ተፈጥሯል። ለመፍታት ሁሉ ከባድ የሚሆንበትን ሁኔታ ነው የተፈጠረው። ስለዚህ ኢትዮጵያውያን እንደው በትግሎቻችን መካከል ይህንን እንድናስብ፣ ማህበራዊ ሀብትን እንድናስብ፣ ቅድም እንዳልኩት ደግሞ ፖሊሲ የሚቀርጹ ሰዎች፣ የፖለቲካ ፓርቲዎች ማኒፌስቷቸው ላይ ማህበራዊ ሀብት የሚባል ብዙ የላቸውም። አይቻለሁ ብዙ ፓርቲዎች ማኒፌስቶ እንደውም ዞር ብለው አያዩትም። ነገር ግን ቅድም ያልነው እኮ ነው፣ ብዙ ሀብት ኖሮን ማህበራዊ ሀብታችን ከደከመ፣ ይሄንን ለማከም የማይወጣ የፖለቲካ ፓርቲ ከመጣ ዞሮ ዞሮ ከባድ ችግር ውስጥ ሀገራችን ልትቆይ ትችላለች እምነት አለኝ። እንግዲህ ሌላው ምናልባት አንድ በመጨረሻ ላይ ላነሳው የምወደው ነገር ምንድን ነው? የዛሬው አጠር ያለ ውይይት ጊዜ ነው የሚኖረን። ላነሳው የምወደው ነገር በተለይ ይሄ cross cultural trust የሚባለው ወይም ደግሞ ብሔር ተኮር የሆነ መተማመን፣ በዜጎች መካከል ያለ ብሔር ተኮር የሆነ መተማመን እንዲያድግ እያንዳንዳችን ኢትዮጵያውያን አርበኞች መሆን መቻል አለብን። መጠበቅ መቻል አለብን። አንዱ ትግላችን ይሄ ነው። አንዱ ትግላችን በዚህ ነውጥ ጊዜ፣ በዚህ ማዕበል ጊዜ፣ ሀገሪቱን ብዙ ነውጥ በሚመታት ጊዜ፣ ብሔር ፖለቲከኛ በሆነበት ጊዜ፣ ሃይማኖትንም ፖለቲከኛ ለማድረግ በሚሰሩበት ጊዜ ማህበራዊ ሀብታችን ውድም እንዳይል ዜጎች የመንከባከብ፣ የመጠበቅ፣ በልቦናችን ውስጥ የመጠበቅ ስራ መስራት መቻል አለብን። አምባሳደር መሆን አለብን። Communication ኣችንን ማዳበር፣ ኔትወርካችንን ማዳበር፣ ተራክቧችንን ማዳበር አለብን። እንዲህ በማድረግ የኢትዮጵያ social capital እንዲቆይ፣ በዚህ ችግር ጊዜ እንዳይበላ፣ እንደ ምስጥ ሆኖ ነው እኮ የብሔር ፖለቲካ በተለይ ማህበራዊ ሀብትን የሚበላው እና እንዳይበላብን እናደርጋለን ማለት ነው። እያንዳንዱ ዜጋ የሚያደርገው ነገር ተደምሮ አገራዊ social capital ኣችን ይጠብቀዋል። ለምሳሌ እኔ ተነስቼ ሄጄ በብሔሩ ምክንያት ምናልባት ብዙም የማልገናኘውን ሰው ሄጄ አድናቆቴን ብገልጽለት፣ ጓደኝነት ብመሰርት፣ እንደው የጋራ ሀገራችን ናት፣ አብረን መስራት አለብን፣ ተስፋችን የተያያዘ ነው፣ ወንድምህ ነኝ፣ ወንድሜ ነህ የሚል ቀለል ያሉ፣ እነዚህ ቀላል ይመስሉናል። ነገር ግን communication በማስተካከል ረገድ ትልቅ ሚና አላቸው። እያንዳንዱ ሰው ይሄንን ሲያደርግ ሀገራችን ውስጥ trust ን፣ መተማመንን፣ networking፣ ተራክቦን እንጠብቃለን ማለት ነው። ዘበኛ ሆነን እንጠብቃለን። ስለዚህ የሆኑ ለውጦች እንኳን ቢመጡ፣ ድንገት ፖለቲካው ድርምስ ቢል፣ የሆኑ ለውጦች ድንገት ያልተጠበቁ ለውጦች እንኳን ቢመጡ እርስ በርሳችን በፍቅር ተያይዘን የምንቆምበትን እንደ መልህቅ የሚያቆመንን ሀብት ይዘናል ማለት ነው። ይሄ ነው social capital የሚባለው። ስለዚህ ሁላችን ኢትዮጵያውያን ይህን ማድረግ አለብን። እዚህ ሀገር አንድ በጣም የሚያስገርመኝ ነገር አለ።
ከዚህ በፊት አጫውቻቸው እንደሆነ የኖርኩባቸው ከተሞች በጣም ትናንሽ ከተሞች ናቸው እና እንደዚሁ ዘመድ ጋር እሄዳለሁ አልፎ አልፎ። አንድ ዘመድ ያሉኝ ትንሽ ከተማ አለች እና እዛ ሲሄድ ማታ ማታ walk ሳረግ በከተማው ብዙ ሰዎች በአጥራቸው በደጃቸው አጥር ላይ የሆነ ጽፈው የለጠፉትን አያለሁ። ምን ይላል? ለምሳሌ አንዱ አሁን ዘረኝነትን እቃወማለሁ፣ ጥቁር የለም፣ ነጭ የለም፣ ምን የለም፣ ሁሉ የሰው ልጅ አንድ ነው የሚል ነገር ጽፏል። አንዱ ደጁ ነው የጻፈው። ደጁ ላይ ተክሏታል። ወጪ ወራጅ walk የሚያደርግ ሰው ያያታል። በጥሩ ሁኔታ ነው የጻፈው። ብዙ ሰዎች እንደዚህ አይነት የተለያየ ጽሁፍ በተለይ ከመተባበር ጋር ከመዋደድ ጋር ፍቅርን ከፍ አድርጌያለሁኝ እኔ የሚል አጥራቸው ላይ ነው ይሄንን የሚጽፉት። ለምንድን ነው ይሄንን የሚያደርጉት? ማህበራዊ ሀብታቸውን ለመጠበቅ፣ social capital ኣቸውን ለማሳደግ። በዛ walk የሚያደርግ ሰው ስንቁ ነው። ይሄንን ሲያየው ደስ ይለዋል። በተለይ የሌላ ሀገር ሰው ከሆነ ደግሞ በቆዳው ምክንያት በቆዳ ቀለሙ ምክንያት ይሄ ማህበረሰብ እንዴት እንዲቀበለው እንደፈለገ የሚያሳይ ነው። ይሄ ማህበራዊ ሀብትን ለመጠበቅ የሚደረግ ጥረት ነው። ኢትዮጵያውያንም እንደዚህ ብናደርግ ጥሩ። በየቤቶቻችን የተለያዩ ጥቅሶች እንዳሉ አውቃለሁ። አንዳንድ ሬስቶራንት ስትገቡ ስለ ፍቅር የተጻፉ፣ ስለ በጎ ነገር የተጻፉ፣ ስለ ደግነት የተጻፉ ነገሮች አሉ። ግን አጥራችን ላይ ውጭ እንጻፍ። ኢትዮጵያ የተባበረች ሀገር ናት። ኢትዮጵያ የኔም ያንተም የሁላችን ሀገር ናት። እወዳችኋለሁ የሚል ይሄ ትልቅ መልእክት እኮ ነው ያለው። እወዳችኋለሁ የሚል አንድ ሰው አጥሩ ላይ ቁጭ አድርጎ ቢጽፍ ማህበራዊ ሀብት social capital ን በከተማችን ውስጥ እያሳደግን ነው ማለት ነው። ይሄ ትልቅ ሀብት ነው። ቅድም እንዳልኳችሁ ትልቅ ሀብት ነው። በህብረተሰቡ ውስጥ የማይታይ ረቂቅ ነው። የማንዳብሰው የማንቆጥረው እንደ ብር ነው። ነገር ግን ደግሞ ትልቅ ሀብት ነው። ስለዚህ ይሄንን በማድረግ እያንዳንዳችን ማህበራዊ ሀብታችንን መጠበቅ ያለብን ይመስለኛል። የሃይማኖት ተቋማትና ሲቪክ ድርጅቶችም እዚህ ላይ ትልቅ ስራ ይጠበቅባቸዋል። በተለይ እነዚህ የባህል ተቋማትና ሃይማኖት ተቋማት ጥሩ social capital produce በማድረግ በማምረት የታወቁ ናቸው። ለምሳሌ በህገ መንግስታችንም ውስጥ እኮ እነዚህ social capital ና ማህበራዊ ሀብትን ሊያዳብሩ የሚችሉ የለም እኮ፣ አታገኙም እኮ፣ በብዙ ሀገርም ነው ለነገሩ። ነገር ግን እነዚህ ተቋማት፣ ሃይማኖት ተቋማት፣ civic organizations ግን ዜጋውን በመቅረጽ ረገድ ጥሩ ባህሪ እንዲኖረው በማድረግ ረገድ የሚጫወቱት ሚና ሰፊ ነው እና አሁንም ያንን መቀጠል መቻል አለባቸው። ዜጎች በጥል መሀል ፍቅርን አጥብቀው እንዲይዙ፣ አንድነትን አጥብቀው እንዲይዙ፣ solidarity አጥብቀው እንዲይዙ፣ ህመምህ ህመሜ ነው፣ ጉዳትህ ጉዳቴ ነው፣ ባህልህ ባህሌ ነው፣ ቋንቋ ቋንቋዬ ነው እያልን ህብረታችንን ስናዳብር የሚመጡ መጥፎ ነገሮች ሁሉ ኢትዮጵያን አያገኟትም። ፍላጻዎች አያገኟትም። ክፉ መቅሰፍት ልበለው እንግዲህ እንኳን የፖለቲካ ቋንቋ አይደለም፣ ግን አያገኛትም። ሩዋንዳ ውስጥ እኮ የሩዋንዳ ውስጥ ግጭት ሊፈጥሩ ያሰቡ ሰዎች መጀመሪያ ጥርጣሬ ነው በሁቱና በቱትሲ መካከል እንዲፈጠር ያደረጉት። ይሄ trust evaporation ያልኳችሁ ወይም ደግሞ መተማመን እንዲተን ነው መጀመሪያ የሰሩት። ጥላቻ እንዲፈጠር፣ መጠራጠር እንዲኖር፣ አንዱ ሁቱ ከቱትሲ ጋር ጎረቤት ሆኖ እየኖረ ነገር ግን ይሄኛው ሊያጠቃኝ ነው ብሎ እንዲያምን ፕሮፓጋንዳ ከሰሩ በኋላ እርስ በርሳቸው ተጠራጠሩ። ስለዚህ ሊያጠቃኝ ነው ብሎ ሄደው ይገላል እና በጣም የሚዘገንን አገዳደል ነው የገደሏቸው። ቅድም እንዳልኳችሁ trust ወይም መተማመን ሲጠፋ networking ወይም ደግሞ ተራክቦ ይጠፋል፣ ተራክቦ ይቀዘቅዛል፣ ይዛባል። ከዛ ቀጥሎ ምንድነው የሚመጣው? Norm ኦች ይሰበራሉ። ከዛ ቀጥሎ ምንድነው የሚመጣው? ህብረት እየፈረሰ ይመጣል፣ ግጭት ይመጣል ማለት ነው። ኢትዮጵያም ውስጥ አሁን በተለይ norm ኦቻችንን ደንቦቻችንን የሚጥሱ ብዙ ነገር ነው ባለፉት 6 ዓመታት ያየነው። ያገዳደሉ አይነት የሚያስገርም ነው። የወንጀሉ አይነት በጣም የሚዘገንን ነው። ሰው ከዘረፈ በኋላ የሚሰሩት ነገር በጣም ለመስማትም የሚዘገንን ነገር ነው እና norm ኦች እየተሰበሩ ነው ያሉት trust እየተነነ ስለሆነ በተለይ ለዚህ ዋና ተጠያቂ ስርዓቱ ነው። ስርዓቱ እነዚህን ተቋሞቻችንን ጥሩ ጥሩ ማህበራዊ ሀብት የሚያመርቱልንን ተቋማት በሙሉ መጠቀሚያ ስላደረጋቸው ህብረተሰቡ በነዛ ተቋማት ላይ ያለው እምነት እየተሸረሸረ እየተሸረሸረ ስለመጣ፣ ኔትወርኩም እየተበላሸ ስለመጣ ወንጀሎች እየተበራከቱ መጥተዋል። እና የተቋቋሙ ለምሳሌ እንደ እድር አይነት፣ እንደ ባህል ተቋሞቻችን፣ የሃይማኖት ተቋሞቻችንንም የመጠበቅ ስራ መስራት አለብን። Guard መሆን፣ ዘበኛ መሆን አለብን። ይሄ ረቂቅ የሆነ ማህበራዊ ሀብታችን እንዳይበላ ማለት ነው። ስለዚህ ይህንን ነው ዛሬ እንደው ማስተላለፍ የምፈልገው፣ solidarity better together የሚል። እንደው በየአጥሮቻችሁ ላይ፣ በየግቢዎቻችሁ ላይ፣ በተለይ ዋና ዋና ከተማ ውስጥ ያላችሁ፣ ትላልቅ ከተማ ውስጥ ያላችሁ ወገኖቼ፣ አዲስ አበባ ውስጥ ያላችሁ፣ ናዝሬት፣ መቀሌ፣ በየቦታው ያላችሁ better together፣ ህብረት ይሻላል፣ ህብረት ይልቃል፣ እወዳችኋለሁ የሚል ተስፋዎችን የሚሰጥ፣ ህብረትን በሃይማኖቶች መካከል ያለን መልካም አመለካከት የሚያንጸባርቅ፣ ፍቅርን የሚያሳይ፣ መተማመንን የሚያሳዩ ነገሮች ከአንደበታችንም እና በጽሁፍም መግለጽ አለብን። ሚዲያዎች የኢትዮጵያን social capital መጠበቅ አለብን። በጣም ልንጠነቀቅ ይገባል። ብዙ ዕቃ እየሰበርን ነው ያለው። ጥላቻ በህብረተሰብ ውስጥ እንዲሰፍን እያደረግን ያለው። ይሄ ዞሮ ዞሮ መንግስት ከሚጎዳው ይልቅ ደግሞ ህብረተሰቡን እኛም እየጎዳነው እንሄዳለን ማለት ነው። ስለዚህ በተለይ ይሄ ባህል አቋራጭ የሆነው መተማመን እንዲገነባ፣ bridge እንዲኖር፣ ድልድይ እንዲኖር፣ ዜጎች በባህላዊ ማንነታቸው ተራርቀው፣ ሆድ ለሆድ ተራርቀው የሆድ የሆድ የማያወሩበት ዘመን ላይ ስለሆኑ አሁን እንዲገናኙ የማድረግ፣ በሚዲያም ላይ እንደዚህ ከተለያዩ ቋንቋ ተናጋሪዎችን አንድ ላይ እየሰበሰቡ በማቅረብም solidarity ን፣ ህብረትን ማሳየት ማህበራዊ ሀብታችንን ከአደጋ ይጠብቀዋል። ማህበራዊ ሀብቱን የጠበቀ ሌላውን ሰርቶ ያገኘዋል። ህንፃውን ሰርተን እናገኘዋለን። ድልድዩን ሰርተን እንገነባዋለን። ሌሎችም ሰርተን እንገነባዋለን። ማህበራዊ ሀብት ከባድ ከባድ ነው። እሱን ካጣን ብዙ ነገር ነው የሚጎድልብን። ለግጭት እንጋለጣለን። ሀብታም ብንሆንም አይጠቅመንም። ሀብታም ብንሆንም አይጠቅመንም እና ይህንን ረቂቅ ነገር ሁላችንም በማየት ልንጠብቀው ይገባል የሚል ነገር ማስተላለፍ በጣም ስለፈለግኩ ነው ይህንን ፕሮግራም ዛሬ ያዘጋጀሁት። እጅግ በጣም እወዳችኋለሁኝ። ኢትዮጵያን በሙሉ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሁላችሁንም እወዳለሁኝ። ህብረት ይሻላል፣ better together ማለት እወዳለሁኝ። መልካም ጊዜ። በሚቀጥለው ሳምንት እንዳልኳችሁ እግዚአብሔር ከፈቀደ እንደዚሁ አንድ እንግዳ አስቤያለሁኝ። በአንዳንድ ሀገራዊ ጉዳይ ላይ ውይይት እናደርጋለን። እስከዛው ድረስ ሰላም ሰንብቱ። አመሰግናለሁ።